ናም እ አ አውቀሽ ነው። ትንሽ ነው አብረው የሰሩት ቪዲዮ ትንሽ ነው። እሱ የለፈልፈውን አሳልፌ እነሱን ነው እያዩኝ ያለሁት። እንትኑ ላስለቅቀው እኔ እየቀረስኳቸው ነበር።
የምር ነው መሰለኝ አንቺ ነገር
ነው አይደለ? ምንድን ነው የተደበቅኩት?
ፈርተሻል ነው የምልሽ።
ለምንድን ነው የምፈራው?
ነፃ ሆነሽ አውሪ።
ለምንድን ነው የምፈራው? እያወራሁ እኮ ነው።
ያለ ስላለፈ ህይወታችን ነው እያወራን። ነፃ ሆነሽ አውሪ።
እኔ እናንተ ምንም ያለፈ ህይወት የለንም። ያለፈ ያለፈ ህይወት አትበለኝ። ምንም የለ ያለንም።
ለምንድን ነው የምትክጂው?
የለንም።
ለምንድን ነው የምትክጂው?
እንዴ ኧረ በስመ አብ። ቆይ እሺ፣ አንተ በምትፈልገው መንገድ ስላልተጓዝኩኝ ያለፈ ምናምን እያልክ የእኔን ስም ማጥፋት ነው ስራክ ወይም አላማ ከሱ
መንገድ ሂጂ ብዬሽ አላውቅም። ገባሽ? እኔ በፈለግኩት መንገድ ብቻ ሂጂ ብዬሽ አላውቅም።
እሺ፣ አንተ የምትፈልገውን ጥያቄ ወይም ደግሞ አንተ የምትፈልገውን ነገር ስላላደረግኩኝ፣ የፈለግከውን ጥያቄ ስላልተቀበልኩኝ ነው ስሜን ለማጥፋት ካሜራ ደቅነህ እንደዚህ የምታወራው? ምንም የተለየ ነገር እኮ አድርገንም አናውቅም። እንደው እንደ ትልቅ ነገር የምታወራው።
እርግጠኛ ነሽ?
በደንብ እርግጠኛ ነኝ።
ለምንድን ነው ካሜራ ስላለ የምትክጂው? ተይ እንጂ አንቺ ከኔ ጋር ምንም ነገር አላሳለፍሽም?
በጭራሽ ምንም ነገር እኔ አልገባኝ ማለት ነው። መተዋወቅ ወይም ደግሞ እንደዚህ ማውራት ምናምን ሌላ ነገር ማሳለፍ ነው እንዴ? በአንተ አስተሳሰብ በአንተ እይታ ምናምን እንደዛ ነው እንዴ የምታስበው?
በሳምንት ስንቴ ነበር እና አንቺ የምንገናኘው?
እሺ ስለተገናኘ ሌላ ነገር
በሳምንት ስንቴ ነበር የምንገናኘው?
መድኃኒዓለም ሌላ ነገር አሳልፍ። ይሄንን ብቻ መልስ፣ ይሄንን ብቻ መልስ።
ደቂቃ እናወራ ነበር? እሱንም መልሽልኝ። አንቺ ሌላ ነገር ያልሻቸው ነገሮች ማወቅ ፈልጌ ነው። አንዴ
ለምን 12 ሰዓት ሙሉ አናወራም? ተጀምሮ እስከሚያልቅ። እሺ ሌላ ነገር ነው ማውራት ሌላ ነገር ነው።
ታዲያ የፈለግሽው ሌላ ምን ፈለግሽ? ከዚህ በላይ ምን እንዲሆን ፈለግሽ? ጊዜ ከሰጠሽኝ፣ ጊዜ ከሰጠሁሽ፣ ስፈልግኝ ካገኘሁሽ፣ ስፈልግሽ ካገኘሁሽ፣ ከዚህ በላይ ምን ፈለግሽ?
እሺ ያ ሌላ ነገር ነው ማለት ነው በአንተ አስተሳሰብ።
ምን ማለት ነበር ታዲያ በሰዓቱ?
ፈጣሪ ሆይ፣ ተገናኘንበትን መንገድ ራሱ አንተ ታውቃለህ። ገባህ አይደለ? ጭራሽ እኔ አንተ እንደምታስበው አንድም ቀን አስቤ አላውቅም። አንድም ቀን ለሰከንድ አስቤ አላውቅም። ታውቃለህ?
እስኪ ካሜራ ስላለን እንደዚህ ያልሻለሽ?
በጭራሽ በጭራሽ።
እንዴት ሆኖ ነው?
ታውቃለህ። ምክንያቱም ይኸውልህ አንተ በምትፈልገው መንገድ
አታፈናፍኝኝም ነበር እኮ እንዴ። አንቺ ለምንድን ነው እኔ ከጽጌ ጋር ስጀምር ታዲያ text ማድረግ የጀመርሽው?
እኔ አይደለሁም። ፈጣሪ ሆይ፣ ማንም ስለላከልህ እኔ ነኝ ማለት ነው።
እኔና አንቺ የምናውቀው
መላክ ከፈለኩኝ እኮ በራሴ ስልክ መላክ እችል ነበረ።
የምናውቀውን ነገር የሰው ልጅ text ካደረገ ወይ አንቺ ነሽ ወይ እኔ ስለዛ ጉዳይ ልናውቅ የምንችለው አይደለ?
በአራቱም ቪዲዮ በአራቱም
ለምን ቆይ እሺ፣ ሌላ ጓደኛ የለህም የምታወራው ሴት?
የለኝም፣ ከአንቺ ውጭ አልነበረኝም በሰዓቱ።
ኧረ ተው።
ስለዛ ነገር ወይ ደግሞ እኔ ስለምዝናናበት ወይ ደግሞ የሆነ ቦታ የምታውቂው አንቺ ነበርሽ። ከዛ ውጭ ሌላ የሚያውቅ ሰው አልነበረም።
የማይመስል ነገር አታወራ በእናትህ ዳኒ፣ እባክህን ዳኒ ልለምንህ፣ በፈጠረ አምላክ በፈጠረ በእግዚአብሔር ልለምንህ፣ ህይወቴን አትበጥብጠኝ።
እንደ አንቺ እኔን ህይወት አልበጠበጥሽም እንዴ? ኧረ አንቺ ነሽ ድጋሚ መጣሽው።
በጭራሽ አልደረስኩብህም ዳኒ፣ ነገር አታውራ
ጽጌ ጋር መታችሁ ስራ ሰርተሽ በህይወት የተመለስሽው አንቺ ነሽ እኮ። ጽጌን አምጥተሻል። በህይወት የተመለስሽው አንቺ ነሽ። እኔ ደርሼብሽ አላውቅም።
እኔ ጽጌንም አልጠራኋትም ጭራሽ።
እኔ እናንተ ያደረግሽው ነገር እኔን መበቀል ስለፈለገሽ ማለት ነው። ጽጌን በቪዲዮ ላይ ጥፋተኛ እንድትሆን ነው ያደረግሽው። ገባሻል? እኔን መበቀል ስለፈለግሽ ነው ያን ያደረግሽው።
የማውቀው ታሪክ የለም ዳኒ፣ በደንብ ታውቃለህ።
እንዴት የምታውቂው ነገር የለም?
ምንም የማውቀው ታሪክ የለም።
አላውቅም አላውቅም። የማውቀው አንቺ እንደዛ እንዳደረግሽ ብቻ ነው የማውቀው። ሆን ብለሽ እንደዛ እንዳደረግሽ የእኔን ህይወት አትረብሽ ማለት አንቺ የእኔን ህይወት እየበጠበጥሽ አይደለም እንዴ? ይሄ ነገር ሲነሳ አንቺ ይሄ ርዕስ ሲነሳ እኮ የእኔም ህይወት እኮ ይበጠበጣል።
ዳኒ አልደረስኩብህም።
እኔና ጽጌ እኮ ሰላም አይደለንም አሁን። ገባሽ አይደለ? ምንም ነገር ሲነሳ
ይሄን ነገር እኮ የጀመርከው አንተ ነህ። እኔ ነኝ እንዴ ታዲያ ምክንያቷ? ስለ አንተ ህይወት መበጥበጥ እኔ ነኝ እንዴ ምክንያቷ?
አዎ። አንቺ በዛ ዞር ጽጌን ባታገኛትና ጽጌን ጥፋተኛ ባያደርጉ ኑሮ እዚህ ጋር እንደርስም ነበረ። እና ይቅርታ የጠይቀው ያልኩለት አብርሽ ይቅርታ ጠይቅ ብለሽ ነገሩን መዝጋት ስትቺ እዛ ጋር ነገሩ እንዲበጠበጥ እኔ ስለ አንቺ እንዳወራ ምናምን አደረግሽ።
እኔ በማያገባኝ ለምን አንተ ታዲያ እንደዚህ በግብግብና በትዕቢት ነው እንዴ ይቅርታ ጠይቁ የምትለን?
አንቺ መጀመሪያ የፈለግሽው የፈለግሽው ምንድን ነው ታውቂያለሽ?
በጉልበት ነው ወይ ይቅርታ ጠይቁ የምትለን?
የፈለግሽው ምንድን ነው ታውቂያለሽ? የፈለግሽው ምንድን ነው ታውቂያለሽ?
እሺ፣ ምንድን የፈለግኩት?
በእኔ አብርሽን ማስቀናት ነበር የፈለግሽው። ያ ደግሞ አይሆንም።
ለምን ሲባል?
በእውነት በእኔ አብርሽን ማስቀናት አትችይም አንቺ።
ለምን ሲባል? ለምን ሲባል?
ምክንያቱም ከአብርሽ በፊት እኔ አንቺን አውቅሻለሁ።
አንተ መቅናት ከፈለክ መቅናት ትችላለህ። እኔ ግን ለማስቀናት ፍላጎት ኖሮኝ
ለምንድን ነው የምታስቀኚኝ? ኖሮሽ ነው ኖሮሽ ነው። በመሀላችን በእኔና አብርሽ መሀል የሆነ ብጥብጥ መፍጠር ፈልገሻል። የተረዳሁት ነገር እንደዛ ነው።
እኔ አልደረስኩብህም ዳኒ። አሁንም ቢሆን የደረስክብኝ አንተ ነህ እንጂ አልደረስኩብህም።
እንዳንቺ የደረሰብኝ የለም። እንዳንቺ የደረሰብኝ የለም።
እየተበቀልከኝ ነው ማለት እየተበቀልከኝ ነው።
እንደዛ ነው የሚባለው።
Okay፣ እንደዛ እያደረግክ ነው
እሷ እኮ በፌስቡክ
አይ እንደዛ ነው ብዬ አላስብም።
ማለት እንደዛ ነው የሚመስለው።
ደስተኛ ነሽ አንቺ?
ሁለንተናው በቃ አኳኋን እንዳለ እንደዛ ነው የሚመስለው።
አንቺ ደስተኛ ነሽ ወይ ከአብርሽ ጋር?
በደንብ ደስተኛ ነኝ፣ እግዚአብሔር ይመስገን። ምን የመሰለ ፍቅር ሰጥቶኛል።
እርግጠኛ አይመስልም።
በደንብ። በቃ ከህይወቴ ውጣልኝ። እኔ በጣም ደስተኛ ነኝ፣ እግዚአብሔር ይመስገን። በጣም እንዋደዳለን ከአብርሽ ጋር። ስለዚህ ከህይወቴ ውጣልኝ። ምንም ነገር አልፈልግም ከአንተ። ስለዚህ እባክህ ተወኝ። በደንብ ምንም አልፈልግም።
አንቺም የእኔን ህይወት በጥብጠሽዋል፣ እኔም ያንቺን።
ጭራሽ ዳኒ አልደረስኩብህም፣ አታስመስል። አልደረስኩብህም።
እኔም አልደርስብሽም። አንቺ ግን ከደረስሽብኝ እደርስብሻለሁ።
አልደረስኩብህም፣ ጭራሽ አልደረስኩብህም። የጠራህን እኮ አንተ ነህ ደውለህ። እኔ እኮ ደውዬ አልጠራሁክም፣ ላገኝህም አላልኩህም።
ብላችሁ የመጣችሁት እናንተ ናችሁ። እናንተ ናችሁ ወደ እኔ ህይወት የመጣችሁት፣ እኔ ወደ እናንተ ህይወት።
ስለዚህ እኔ ላይ አታጥቁርብኝ። እኔ ምንም ጽጌን ስጀምር አላውቃትም ነበር እኮ አይደል እንዴ? ስለዚህ ምንድን ነው የምታወራው? ልክ እንደማውቃት የሆነ በዙሪያ ጥምጥም መጥቻ አንተን
ታውቂያታለሽ፣ በትክክል ነው የምታውቂያት።
እሺ ለማንኛውም ይኸውልህ family ዎች፣ ቤተሰቦች፣ እኔ ምንም አውቀው ታሪክ የለም እዚህ ጋር። ይኸውልህ እሱ በሚፈልገው መንገድ አልሄድኩኝም። ሰው ሊበቀለኝ እየሞከረ የሚሆን I don't know፣ አላውቅም። ደግሞ አመሰግናለሁ። ከአሁን በኋላ
ተረጋግተሽ አዳምጪ። አንቺም እኮ እኔ እኮ የእኔን ህይወት ስረብሽ እኮ እኔም ያንቺን ህይወት እረብሸዋለሁ። ገባሽ አይደለ? ሰላም ከሰጠሽኝ ብቻ ነው ሰላም የምሰጥሽ። ሰው የእኔንም ህይወት አንቺ አትረብሽው።
እኔ እኮ አልደረስኩብህም
እኮ ባለሽበት እንደፈለግሽ እንጂ እኔም ባለሁበት እንደፈለግኩኝ። ነገር ግን የእኔን ህይወት በጥብጠሽ ጀመርሽ፣ አንቺም የሰላም ህይወት አትኖሪም። እንደዛ እንድትኖሪ አላደርግልሽ፣ አልፈቅድልሽም።
ልቀቀኝ አሁን በቃ እሺ፣ እንደፈለግክ አድርግ፣ እንደፈለግክ አድርግ።
አውርተን አልጨረስንም። አውርተን ጨርሰናል።
እኔ ግን ጨርሻለሁ።
እኔ አልጨረስኩም።
ጨርሻለሁ።
እኮ እኔ አልጨረስኩም። ስሚኝ፣ እኔ አልጨረስኩም፣ አልጨረስኩም እኮ። ሁሌም ከእውነቱ ራስሽ እኮ የምትሸሺው።
ሙሉ ይዞ አልመጣም።
እውነቱን መጋፈጥ አልፈለገችም። ሰው እኔ ምንም ማድረግ አልፈልግም። ምክንያቱም አሁን እናንተ ስታይ እያለች ያለቻቸው ነገሮች በሙሉ እናንተ ስታይ ነው ያለችው። ምክንያቱም ካሜራው ባይኖር ኖሮ ይሄ ልትለኝ እንዳልመጣች በጣም እርግጠኛ ነኝ። አላውቅም ማለት እንዳለብኝ።
ዛሬ ተቀይሮ ልቤ ልብ ገዝቷል። ሚወደውን ወዶ የጠላውን ጠልቷል። እኔስ ያልኩት የማይቻል የለ ብቸኝነት ሰው